አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የዩቲዩብ ተከታታዮች እንዴት ናቸው? ደህና ናቸው ወይ? እንግዲህ በተከታታይ ስለ ተስፋ ብርሃን ወይም ደግሞ ተስፋ ድርጅት የምገባ ማዕከል በተከታታይ ሳቀርብላችሁ ነበረ። በሼህ መሐመድ አላሙዲን የተቋቋመው ማለት ነው። እንግዲህ ይሄ የምገባ ማዕከል ከዚህ በስተፊት እንደገለጽ ነው ወደ 2000 ግለሰቦችን ወይም ደግሞ ችግርተኛ ወገኖችን በየቀኑ ያበላል ያጠጣል ማለት ነው። እንግዲህ ይሄ ደግሞ አሁን በዚህ ደግሞ በጾም ወቅት ደግሞ የተስተናገዱ ያሉት ደግሞ ወገኖቻችን ደግሞ ከ2000 ወገኖች በተጨማሪ ማለት ነው። እንግዲህ የ2000 ወገን አጠቃላይ በመላው ሀገሪቱ ላይ የተለያዩ ተቋማቶች አሉ። አዲስ አበባ ሁለት ወይም ሶስት ገደማ ተቋማቶች እንዳላቸው ነው የገለጹልን። ክፍለ ሀገርም አላቸው። በእነዚህ ተቋማቶች ላይ ማለት ነው መሰል የማብሰያ ቦታዎች አላቸው። መሰል ደግሞ ከዚህ በስተፊት በቪዲዮ ላይ ያያችሁት የመመገቢያ አዳራሾች አሉ። በዛ እንግዲህ ይሄን የተጠቀሰውን ያህል የሰው መጠን ይመግባሉ ችግረኞችን። አጠቃላይ ሲሰላ እንደገለጹልን ወደ 700,000 ገደማ ነው በአመት ችግረኛ ሰዎችን የሚቀልቡትና እንትን የሚሉት የሚመግቡት። ይሄ የሚያሳየን ምንድነው? ሁላችንም ከተባበርንና አንድ ከሆንን በጣም ብዙ ነገር መስራት እንችላለን የሚለውን ነው። አንድ ባለሀብት ወይም አንድ ግለሰብ ይሄን ነገር ሰርቶ ካሳየ አገራችን ላይ ያሉ ባለሀብቶች ደግሞ ሁለት ወይም ሶስት እየሆኑ እየተጣመሩ እንደዚህ መሰል ማዕከላቶችን ቢገነቡ ብዙ ችግረኛ ሰዎችን መታደግ እንችላለን። ባል የሌላቸው፣ ባሎቻቸውን በሞት በተለያየ ምክንያት ያጡ፣ በጦርነት አሁን ደግሞ በአገራችን ላይ የተከሰተውን ነገር እናውቀዋለን። ወላጅ አልባ የሆኑ ህፃናቶች ይኖራሉ፣ ሽማግሌዎች፣ አረጋውያኖች ይኖራሉ፣ አዛውንቶች ይኖራሉ። ሌሎችም ደግሞ ስራ አጥ የሆኑ ደግሞ ወጣቶችም ደግሞ ይኖራሉ። እነዚህን የመንግስት ኃላፊነትን ብቻ ሳይሆን የሁላችንም ኃላፊነት በመሆኑ አንድ ላይ ከተባበርን በተባበረ ክንድ 50 ሎሚ ለአንድ ሰው ሸክሙ ነው እንደሚባለው ሰብሰብ ካልን ግን የተለያዩ ባለሀብቶች እንደዚህ ብዙ ማዕከላቶችን መገንባት ይችላሉ። እንደዚሁም ደግሞ በግለሰብ ደረጃም ራሱ አቅም ያለን ሰዎች እንደዚህ ሰብሰብ እያልን የተለያዩ የበጎ ስራዎችን ብንሰራ፣ እንደዚህ አይነት ተቋማቶችን ራሱ ብንደግፍ፣ ብናበረታታ፣ የሚዲያ ሰዎች እንደዚህ አይነት ተቋማቶችን ለህዝብ የማስተዋወቅ ስራ ቢሰራ በጣም በጣም ትልቅ የሆነ የበጎ ስራ እንሰራለን። ብዙ የማህበረሰባችንን ችግር እንቀርፋለን ብለን ነው የምናስበው። እንግዲህ የሚዲያችን ተከታታዮች ይሄንን ለዛሬ ካሳየናችሁ የሌሎችን ሰዎች interview እና የሚሰማቸውን ነገር ደግሞ ቀጥለን የምናቀርብላችሁ ይሆናል።
እሺ፣ ሰላም አላሙ ይባላል። በተስፋ ብርሃን አሙዲን የምገባ ማዕከል አስተዳዳሪ ነው። መቼ ነው የተጀመረው ይህ ማዕከል? ይህ ማዕከል እንግዲህ ከተጀመረ አንድ ዓመት ሊሞላው ነው። ኢድ አልፈጥር በዓል ጊዜ ነው በይፋ ስነ ስርዓት የተደረገው። Almost አሁን አንድ 4-5 ቀን ይቀረናል። አሁን አመታችን ሊከበር፣ ስለዚህ አንድ ዓመት ሊሞላ ነው ማለት ነው።
በዋነኛነት ምን አይነት ስራዎች እየሰሩ ያሉት ማዕከል?
አዎ፣ በዋነኛነት እንግዲህ እንደሚታወቀው ሚድሮክ ኢንቨስትመንት ግሩፕ ከዳሽን ባንክ ጋር አክሲዮን ማህበር ጋር በጋራ በመሆን በቀን አንድ ጊዜ መመገብ የማይችሉትን እንኳን የህብረተሰብ ክፍሎች ከአዲስ አበባ መስተዳደር ጋር በመሆን የምገባ ማዕከሉን በቋሚነት ያንን እያደረገ ይገኛል። በአሁኑ ሰዓት ያለን መረጃ 1350 እስከ 1400 ሰዎች በቀን እየተመገቡ ይገኛሉ። ይሄ በቋሚነት በቀን አንድ ጊዜ እየተደረገ ያለ ስራ ነው ማለት ነው። ስለዚህ ምንድነው እሱ አሁን እየተደረገ ያለው 1350 እስከ 1400 ተመጋቢዎችን እንደያዝን አሁን ደግሞ የሙስሊም ወንድሞቻችን እህቶቻችን የአፍጥር ስነ ስርዓትን እንዲያደርጉ በይፋ እዚህ ዛሬ 27ኛ ቀናችንን ይዘናል። ይህንን እያደረግን በተጨማሪ እንገኛለን። ከቀኑ ተጨማሪ ማለት ነው። ስለዚህ 1350 ሰው ቀን አለን ማለት ነው። እዚህ ደግሞ ከ500 እስከ 550 ሰው እየያዝን ያለ ነው። ስለዚህ ይሄንን በከፍተኛ ሁኔታ አሁን እያካሄድን ወደ መጨረሻው ደርሰናል። ስለዚህ ይሄ የአፍጣር ስነ ስርዓት እዚህ በመካሄዱ በጣም ደስተኞች ነን። የማዕከሉ ሰራተኞች ሁሉ ይሄ ነገር ሲመጣ በጣም ነው የተደሰቱት። ምክንያቱም ወንድሞቻችን ናቸው፣ በኢትዮጵያዊነት መንፈስ እየሰሩ ነው ያሉት።
አሁን ወደ መጨረሻው ደርሰናል። ስለዚህ ይህንን ነገር ከመጨረሻው አድርሰን ደግሞ አንደኛ ዓመታችንን እንዲሁም ደግሞ ኢድንም እንደዚሁ የሚቀጥለው ቀን ላይ እንደምናከብር እንግዲህ እየጠበቅን ነው ማለት ነው።
በምን መልኩ ነው ይሄን የኢፍጣር ፕሮግራም እየተካሄደ? ማለት ሁሉም ሰዎች አሁን የተጠቀሰው ምንድን ነው? እዚህ ነው የሚያደርጉት ወይስ በምንድን ነው?
አሁን እንግዲህ ከ500 እስከ 550 ነው። ቢያንስ እስከ 300፣ ከ350 እስከ 380 የሚሆነው ሰው ይዞ ነው የሚሄደው። ምክንያቱም እዛ ቤተሰብ ይጠብቃል። እዛ በጋራ ለማፍጠር ምግባቸውን ይዘው ይሄዳሉ። የእነሱን ቅድሚያ እንሰጣቸዋለን። ከ12 ሩብ ጉዳይ ጀምሮ የእነሱን እንሰጥና ከ150 እስከ 180 የሚሆን ሰው እዚህ በቋሚነት የሚያፈጥሩ ናቸው። እንዳያቸዋቸው በጣም በእድሜ የገፉ እናቶች እና አባቶች አሉ። እነሱ ይህንን ነገር በቋሚነት እያካሄዱ ይገኛሉ። ስነ ስርዓቱ በጣም ደስ የሚል ነው እያደረጉ ያሉት። እንዳየነው ከሆነ በጣም በጣም ደስ የሚል ነው። ስለዚህ ይህንን ነገር እያካሄድን በሁለት አቅጣጫ እየዘነው እየሄድን ያለነው ጉዳይ ነው ማለት ነው።
በጣም ጥሩ። እንደ ማዕከል የሚኖረው ነገር አለ። እንደ አንድ ግለሰብ አንተ አንድ ሰብአዊ ስሜት እንደሚሰማው ሰው እዚህ የሚመጡ ሰዎች ስሜት
ለመግለጽ በጣም እቸገራለሁ። የምታየው በየቀኑ የምታየው በሰዎች ላይ የምታየው የድህነት ጥልቀቱን ስታየው፣ የማጣት ጉዳይን ስታየው እጅግ ልብ የሚነካ ነገር ነው። አንድ ሴት 3 4 ልጅ ይዛ ምንም ልብስ ሳታለብስ ነው። አንድ ሴት 4 5 ልጅ ይዛ ለመመገብ ምግብ ስትፈልግ በጣም አስቸጋሪ ነው። እጅግ ልብ የሚሰብር ስታያቸው ልብስ የለም በብዛት፣ የሚመገቡት ምግብ እኛ እዚህ የረዳናቸው አንዳንድ ጊዜ ይገርማል። አሁን የኛ principle ማንም ሰው እዚህ ጋር ኩፖን ባይኖረው ገብቶ መብላት መብት ነው። እኛ ደግሞ ማብላት ግዴታችን። ስለዚህ ይሄ እንደ መመሪያ የያዝነው ነው፣ እንደ መርህ አድርገን የያዝነው ነገር ነው። ኩፖን ስለተሰጠው ኩፖን ባይሰጠው ኢትዮጵያዊ የሆነ በሙሉ እዚህ መግባት አለበት። ምክንያቱም ቀጥተኛ ተጠቃሚዎች ብቻ ሳይሆን ቀጥተኛ ያልሆኑ ተጠቃሚዎች ነው። እጅግ የሚያሳዝንህ ሆስፒታል ቀጥሮ የሚኖራቸው ገንዘባቸውን ይጨርሳል። ልጅ ይዘው መጥተው ወይም ራሳቸው ነው እና እነኚህን ሰዎች መርዳት የግድ ይላል እንደ ኢትዮጵያ። ስለዚህ ቀጠሮውን እስኪጨርሱ ድረስ ሁለትም ወር ይጅ ሶስትም ወር መብላት እዚህ መብት ነው። እኛ ደግሞ ማብላት ግዴታችን ነው እንደ ኢትዮጵያ። ስለዚህ እነኚህን ሰዎች በጋራ እያበላን እንገኛለን ማለት ነው። ስለዚህ የኢትዮጵያ ሕዝብ እንዲተባበር እኔ በዚህ አጋጣሚ መልእክቴን አስተላልፋለሁ። እጅግ ከባድ የሆነ ነገር ነው የምናየው ነገር ማለት ነው። ስለዚህ በእውነት ሼህ ማህሙድ ሁሴን አሊ አሙዲና ዋናው ስራ አስፈጻሚያችን አቶ ጀማል አህመድ እጅግ እጅግ ሊመሰገኑ ይገባል። በዚህ ነገር ትልቅ ኃላፊነትን እየተወጡ ነው ያሉት፣ ልናከብራቸው ይገባል እላለሁ።
ጥሩ። ምናልባት እንግዲህ ይሄ ብዙ ባለሀብቶች አሉ ኢትዮጵያ ውስጥ፣ ብዙ ጸጋ የተሰጣቸው ሰዎች ኢትዮጵያ ውስጥ፣ እና ምናልባት ከእንደነዚህ አይነት ድርጅቶች ምን እንማራለን?
አዎ አሁን እንግዲህ እየተደረገ ያለው ከዚህ የሚማሩት ነገር በጣም ብዙ ነው። በእውነት ኢትዮጵያዊ ባለሀብቶች ግድ የለም አንድ እንኳን ባለሀብት ብቻውን መያዝ ባይችል 3 4 5 ሆነው ይሄንን እንደዚህ አይነት ሌላ ክፍለ ከተማ ላይ ደግሞ ከፍተው መያዝ የሚችሉበትን ሁኔታ መፍጠር ይገባል። ትልቅ ስራ ይጠይቃል። ይሄ ቤት አሁን ይሄ ማዕከል በጣም ብዙ ጎብኝተውታል። ነገር ግን አሁን በጣም ብዙ ባለሀብቶች ግን መጥተው አልጎበኙትም ይሄንን። ስለዚህ የምገባ ኤጀንሲው የአዲስ አበባ ከተማ መስተዳደር ይሄንን እዚህ ላይ በጣም ይሄንን ማወቅ አለበት። እንደተከፈተ ነው እንደዚህ አይነት ድርጊት እንደሚደረግ እንደዚህ አይነት ድጋፍ እንደሚደረግ የማያውቁ በጣም ብዙ ባለሀብቶች አሉ። ነገር ግን እነኚህ ባለሀብቶች ጋብዞ ማሳየት ያላቸውን motive ማወቅ አለብን። እንዲተጋገዙ በጋራ እንዲሰሩ እዚህ ነገር ላይ በጣም ብዙ መሰራት አለብን። ስለዚህ በዚህ ጉዳይ ላይ ብዙ ስራ ይጠብቀናል ብዬ እገምታለሁ።
በጣም ጥሩ። አንዳንድ ጊዜ የምገባ ማዕከላቶች እንግዲህ እንደ የማዕከሉ ይለያያል። ብዙ ጊዜ እንግዲህ ድሃ ድሃ ተብሎ የሚጠሩ ሰዎች ናቸው እዚህ ቦታ የሚመጡት እና ብዙ ጥንቃቄ ላይደረግ ይችላል። እናንተ እንደ ማዕከል የምግቡ content ኡ እንዴት ትገልጹታላችሁ?
አዎ አሁን እንግዲህ እንዳያችሁት ነው ዞራችሁ። እኛ አሁን እየመገብን ያለነው በሳምንት 2 ቀን ማክሰኞና ዓርብ ዳቦ በፓስታ ዳቦ በመኮረኒ ነው የምንሰጣቸው። ሌላውን ቀን ግን አምስቱን ቀን ግን እንጀራ በሁለት አይነት ወጥ ነው የሚሰራው። አይታችሁት ከሆነ እዚሁ ነው የሚጋገረው፣ እዚሁ ነው ወጡ የሚሰራው። ትኩስ ምግብ ነው እዚሁ የሚቀርብላቸው። ስለዚህ ከ hygiene ም አኳያ Sanitation አኳያ እጅግ ንጽህናው የተጠበቀ ንጹህ ምግብ፣ እጅግ ንጽህናውን የጠበቀ ንጹህ ነገሮችን እያገኙ ነው። ስለዚህ እኛ አሁን እዚህ ጋር እየሰራ ነው ያለው ስራ በጣም ንጽህናውን በጠበቀ መልኩ፣ ጥራቱን በጠበቀ መልኩ ንጹህ ምግብ አግኝተው እንዲሄዱ ነው የምንፈልገው። በነገራችን ላይ እነኚህ ግብአቶች በሙሉ 98% የሚሆኑ ከሚድሮክ ኢንቨስትመንት ግሩፕ የድርጅቶች እየመጡ ነው ያለው። ስለዚህ እነኚህ ነገሮች እኛ የእጥረት ወይንም የመዘግየት ጉዳይ እዚህ ቤት የለም። ስለዚህ ወዲያው ወዲያው በየሳምንቱ ገቢ እናደርጋለን። ወዲያው ይሰራል፣ ይቀርብላቸዋል፣ ይተካል። በእንደዚህ አይነት መልኩ ነው እየሄድን ያለ ነውና ጥርት ባለ መልኩ እየሰራንላቸው እያቀረብንላቸው የሚገኘው።
ካለኝ ጊዜ አንጻር እንደው አጠር ለማድረግ ያክል አንድ ማዕከል እንግዲህ ሲቋቋም በተዘዋዋሪ ደግሞ ለምሳሌ ተጠቃሚዎች ይኖራሉ። እንደ ድርጅት ደግሞ የራሱ ሰራተኞች የሚኖሩና ስራ ከመፍጠር አንጻር ምን አይነት ስራ እድሎች አሏቸው?
አዎ፣ ስራ ከመፍጠር አንጻር ከክፍለ ከተማው ጋር ወይም ከአዲስ አበባ ከተማ መስተዳድር ጋር የስራ ዕድል ፈጠራን በሚመለከት ወደ 35 የሚሆኑ ሰዎች፣ 30 ሴቶችና አምስት ወንዶች ሰራተኞች ከዛ ስልጠና የወሰዱ ነው የተላኩልን። ስለዚህ ለ35 ሰዎች የስራ ዕድል ፈጥረናል። ስለዚህ እነኚህ 35 ሰዎች ሚድሮክ ባለው ተረክቦ ደሞዝ እየከፈለ የትኛውንም ጥቅማ ጥቅም እየሰጠ እያስተዳደረ ይገኛል ማለት ነው። ከኔ ጋር ቀጥታ አሁን እኔ ያለው አስተዳደር አንድ purchaser አለች፣ ሁለት store keeper ኦች አሉ። በዚህ ቤት 39 ሰው አለ ማለት ነው። ስለዚህ 35 ሰው የስራ እድል ለአዲስ አበባ ማለት ነው የስራ እድል ፈጥሮ እንዲህ እያስተዳደረ ይገኛል ማለት ነው። ስለዚህ ይሄ ቀላል ስራ አይደለም። ስራ እድል ከመፍጠርም አኳያ እነኚህ ሴቶች አብዛኛው በ criteria የመጡ ናቸው። የኋላቸው ታሪክም እንደዚሁ ይህን ስራ ማግኘት ያለባቸው ናቸው ከመደገፍ አኳያ። ስለዚህ ትልቅ ስራ እየተሰራ ይገኛል ማለት ነው።
በጣም አመሰግናለሁ።
አመሰግናለሁ።